ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። እንግዲህ የፊታችን ማክሰኞ አዲስ ዓመት እንደመሆኑ ዛሬ ደግሞ ለበዓል የሚሆኑ አስቤዛዎችን ለመግዛት እዚህ ሾላ ገበያ ተገኝቻለሁ። ታዲያ ገበያ እንደሚታወቀው በየጊዜው ይቀያየራል። በተለይ ደግሞ በዓል ሲመጣ ብዙ ነገሮች ይጨምራሉ ይባላል። የዘንድሮ ገበያ ምን ይመስላል የሚለውን ለማየት እዚህ መጥቻለሁ። እኔ ብዙም ስለ ገበያው ማለት ያን ያህል በደንብ ጥልቅ የሆነ እውቀት ስለሌለኝ ቃላብን ጋብዣለሁ። ከቃላብ ጋር ነው shop የምናደርገው። ማናገኘው ነገር ያለ አይመስለኝም። ስለዚህ አብራችሁኝ shop አድርጉ።
ዳንሽዬ እንግዲህ ለአዲስ ዓመት ዶሮና የቤት አስቤዛ ገዛለሁ ብለሻል። ሾላ ገበያ መጥተናል።
እሺ፣
እኛ እንኳን በየጊዜው ነው የምንመጣው። እስቲ በዶሮ እንጀምር።
በዶሮ እንጀምር። እሺ፣ አዋ ሰላም፣
ዶሮ ነው አይደል መግዛት የምንፈልጊው መጀመሪያ? እሺ
ሰላም ሰላም አለ።
እንዴት ነህ?
ትልልቅ ነው መካከለኛ ነው ፈልጉት?
እስቲ ዳንሽ የእሷ ምርጫ ነው።
አይ ትልልቅ አይጣፍጥም ማለት ይባላል
እንደዛ ነው ይባላል
ይጣፍጣል። እንዴት አይጣፍጥም
ፈረንጅ።
ነበር። አዎ
እኮ ያው በሻዩ።
የሚታየው ይሄ ነው ይባል ነበረ ድሮ። እንደዚህ ይሄ ነው ጥፍር ነው የሚታየው አይደለ?
አዎ፣ እሺ፣ እዚች ጋር
ምንድን ነው ጥፍሩ?
ይሄኛው
ምን ከሆነ
እቺ እዚች ጋር
ይኸውልሽ፣ ይሄኛው ከረዘመ አይበስልም ዶሮ ይባላል።
ሁሉም
የምሬን ነው የምልሽ እኮ አታውቂም እንዴ? እሺ ሌላ አሳየን። ይሄ እንኳን ትንሽ ረዝሟል፣
አነሰ።
አነሰ።
ከረዘመ ማለት እድሜው
ካረጁ እድሜያቸው ይኸውልሽ፣ እድሜያቸው ረጅም ከሆነ ይኸውልሽ፣ አሁን ይሄ አየሽው አይደለ?
ይሄ ልጅ ነው ገና።
ይሄ ልጅ ነው። ይሄኛው ከረዘመ ግን እንደዛ ነው የሚሆነው ማለት ነው። ስንት ነው ይሄኛው?
እና ይኸውና ስንት ነው?
1000 ነው
አይ መጨረሻውን ተይው
1000 ብር ገባ እንደ ዶሮ።
መጨረሻ።
እስቲ ተከራከሪ። አንቺ አይደለሽ
እኔ
ጥሪ እንኳን
ተከራከሪ።
ማርያም አልችልም መከራከር። ማርያምን መጨረሻ ዋጋ
እሺ የመጨረሻው ዋጋ ስንት?
እሺ ከ80 ላድርግላችሁ።
አንተ አሁን 20 ብር ቀነስኩ ብለህ ልታወራ ነው?
ከዶሮ እኮ 20 ብር 30 ብር ነው የሚገኘው።
የምር አንተ እስቲ በዋጋ ብታስብ ስንት ነው ያመጣኸው?
የብር
የምር አቁምታል። ስንት ነው ያመጣኸው?
ያመጣው ተብሎ ይጠይቃል እንደ ገበያ
ለማወቅ ያክል ለማወቅ።
ለማወቅ ያክል
9.50 ነው፣ 30 ብር ነው የማገኝባት።
አቤት
ቁም ነገር
ገበያ እንዴት ነው?
ሌላ እንግዲህ ዶሮ
ገበያ ለበዓል በደንብ እየተገዛ ነው እየተሸጠ ነው ወይስ በዓሉ ሲቃረብ ነው በደንብ አይደለ?
አሪፍ ነው። እግዚአብሔር ይሸጣል። ያው አልመጡም ገና ይመጣሉ። ሲቃረብ ነው ገበያ የሚወጣው።
አዎ። እና እየጨመረ ይሄዳል በዓሉ በመጣ ቁጥር ወይስ?
አዎ እንግዲህ አይታወቅም አይታወቅም።
ኧረ okay።
ያው እንደ አቅርቦቱ
አይደለ
ዶሮ ብቻ ነው ወይስ እንቁላልም ትሸጣላችሁ?
እንቁላልም ይሸጣል።
የፈረንጅም ያበሻ?
እንቁላል ስንት? የፈረንጅ የአበሻ
15 ብር ያበሽ አንድ ከግማሽ አንድ
አንድ እንቁላል 15 ብር ገባ።
እንዴት
የተቀቀለ ነው እንደ የምትሸጡት?
ድሮ እኔ ይኸውልህ 2 ብር በ2 ብር እኔ ዳንሽ እኛ ስናድግ በ2 ብር 7 እንቁላል እና ይሸጥ ነበረ። በ2 ብር እንደዛ 7 እና 8 ተደርጎ በ4 ብር 15 እንቁላል ገዝቼ አውቃለሁ።
በአንድ ብር 10ም ይሸጥ ነበር። እሱማ
በእኔ እድሜ እንኳን ማለት ነው። 15 ብር መግባት ማለት
አይ እንደዛ እንኳን ገዝቼ አላውቅም እኔ።
እዛ አልደረሰች።
ወዲያው እንዳፈራች
ዳቦ ስንገዝታል፣ ዳቦ ስንገዝታል።
እንዳደባልቀኝ እንግዲህ እኔ 25 ሳንቲም።
ዳቦ እኔ 15 ሳንቲም የብር
የብር 4 ማለት ነው።
አይ የብር 4 ስራ እናስፈታ።
በቃ የመጨረሻ ነገር እና ይሄንን አዎ ይሄንን የመጨረሻውን ስንት
በቃ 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 9.50 በገዛሁበት።
በገዛ በል ሰራው ይሄ
እኔ ግን ጥፍር አላደግም።
አይ ልጅ ነው፣
ደህና ነው።
ክሌሪኩ ላይ የተሰራ።
ቆንጆ ዶሮ ነው። ለቁርጥ የሚሆን ዶሮ ነው።
እንደዛ ነው። እንቁላልን በዛው ትሰጠናለህ እንግዲህ።
ችግር የለም።
እሺ ያዢ ያዢ፣ አይዞሽ
እሺ
በቃ ምንም ምንም።
በደንብ። ሁሌ እንግዲህ ሽቀላ ስሰራ የምመጣው ሾላ ገበያ ላይ ቅቤ፣ ቡላ፣ አይብ ከፈለኩ ቴዲ ጋ ነው።
እሺ ሰላም
ቴዶዬ እንዴት ነህ?
ሰላም፣ እንዴት ናችሁ?
ሰላም ነው አለን
እንዴት ናችሁ? እንዴት ነሽ?
ነህ?
አለው።
ሰላም ናችሁ?
አለን እግዚአብሔር ይመስገን።
ዛሬ ዳኒሹ ለአዲስ ዓመት ለበዓል በቃ አስቤዛ እያደረገች ነው።
እሺ፣
እስቲ እሷን ታስተናግድልኛለህ። ሁሌ ቤቴ ነው ብዬ የምመጣበት ቤት ስለሆነ ይዣት የመጣሁት።
ምንም ችግር የለም። እውነት ነው፣ እውነት ነው፣ እውነት ነው።
እሺ እሺ። ምንድን ነው የምፈልጊው ዳኒሹ?
እሺ ቅቤ ከነማንጠሪያው
ቅቤ ከነማጠር ምን አይነት ቅቤ ነው
እኮ ምን አይነት ቅቤ ነው የፈለግሽው?
ምን አይነት ቅቤ ማለት ቅቤ አይነት
የፈለግሽው?
ለጋ ነው የፈለግሽው?
አለ?
መካከለኛ ነው የፈለግሽው? በሳል ነው የፈለግሽው?
ለጋ ነው የሚፈለገው።
በሳል ይፈለጋል እንዴ?
አይፈለግ ያው ለወጥ ምናምን አንዴ
ያው ምርጫ አለው። ሰው እዚህ ሲመጣ መርጦ ነው የሚገዛው።
በሳል የሚገዛል?
በሳል የሚገዛ አለ። በሳል ማለት አዎ በጣም ይከብዳል፣ ግን ትንሿ ነው የሚፈልግ ሰው አለ።
ለምን አይጣፍ ደስ አይልም እኮ።
ትንሽ የሸተት ካለ በቃ ትንሿ
ትንሽ ሲደረግ በደንብ እንትን። Okay።
ለማንጠሪያም መቀላቀያ ነገር
አይ በሳል አልፈልግም።
ሽትት ትላለች። ስለዚህ አንቺ የምትፈልጊው የሸኖ ለጋውን ነው ማለት ነው።
ለጋ የት ሀገር ከየት ሀገር የምታመጣው?
አሽተሽ ታውቂዋለሽ? በሽታ ታውቂዋለሽ? ለጋው መካከለኛው ያስታውቃል እኮ።
አይ እስ
አሁን ይሄ ሽታው ደስ ይላል።
ምንድን ለጋ ነው የፀጉር የሚቀባው።
አዎ ፀጉር ይሄን ደግሞ አሽቼ ነው።
ይሄ አሁን ይሸራተታል ሁሉ።
ይህ ምንድን ነው?
ይሄ መካከለኛ ነገር ነው።
የበሰለ?
መካከል።
ሽታው ለየት ይላል።
Okay። አዎ
ስለዚህ አንቺ ፈለግሽ የመጀመሪያ ሳየውሽን ማለት ነው።
ለጋ።
ሌላ ቅመማ ቅመም ደግሞ ቴዲ ምንድን ነው?
ማንጠሪያ
አዎ
ማንጠሪያዎች አሉ። የተዘጋጀ ነው ወይስ አዘጋጅታችሁ ነው የምትጠቀሙት?
የተዘጋጀም ትችላለህ?
አዎ።
ምን ምንድን ነው የምትሸጠው እዚህ?
እዚህ ቅቤ አለ፣ ቡላ አለ፣ ማር አለ፣ አይብ አለ።
Okay ቡላ ማለት የተዘጋጀ?
ቡላ ማለት ሁለት አይነት አለ። አሁን እዛ ጋር የሚታየው የታጠበ ቡላ ይባላል።
Okay ከየት ነው የምታስመጣው?
ቡላ የሚመጣው ከዚህ ከጨቦ ነው፣ ወሊሶ አካባቢ ከዛ ነው የሚመጣው።
Okay ቅቤውስ?
ቅቤ ይሄ አሁን የወሰድሽው ቅቤ የሸኖ ቅቤ ነው።
የሸኖ አንደኛ ነው ይባላል።
አንደኛ ለጋ ቅቤ አንደኛ ነው።
የሸኖ።
አዎ እንዳሸተትሽው ነው።
አዎ
የፀጉር ቅቤ የፀጉር ቅቤ ነው የሚለው።
አዎ የፀጉር ቅቤ ነው ያለኝ።
አይደለ?
አዎ ይሄ ደግሞ ኮሰረት ነው።
አይ አሪፍ ነው።
እሺ አሁን
ማንጠሪያ
ይሄ ለማንጠሪያው ማለት ነው።
ማንጠሪያዎቹ ደግሞ ምንድን ነው? እስቲ ሙያ ልትፈተኝ እንዳልሽ
ስለዚህ እሷ ትናገር ወይስ እኔ ልናገር?
አንተ ተናገር።
እኔ
ኮሰረት እንደሚያስፈልግ አውቃለሁ።
ኮሰረት አለ፣ ኮረሪማ አለ።
አዎ
እሺ
ነጭ ሽንኩርት አይደለም።
አዎ የሚያስፈልገው ምንድነው? ኮረሪማ፣ ኮሰረት፣ ትንሽ ትንሽ ነጭና ጥቁርና አብሽ ቢኖረው ጥሩ ነው። በሶ ብላ ለ1 ኪሎ ብቻ የሚበቃው ማለት ነው።
ለ1 ኪሎ የሚበቃው ነው።
አዎ ለዚህ ቅቤ ብቻ። ዋጋ ግን ነግሮናል እንዴ?
ዋጋው ስንት ነው ያልከው? 8.50 ነው ያልከው?
ለጋ ቅቤ 8.50 ነው ዛሬ።
እሺ ከዛ ቅናሽ ታደርጋለህ።
እሺ
እኔ ይዤ የመጣሁበትን።
አሁን የኮረሪማ 100 ግራም ነው።
እና ማንጠሪያ ስንገዛ?
የኮረሪማ
እሺ
እሺ
ይሄ 100 ግራም ነው፣ 40 ብር ነው።
እሺ ሌላስ?
አሁን ኮሰረቱን በነፃ ነው ማድረግላችሁ ቅቤ
ኮሰረት።
ኧረ
ስለገዛችሁ።
አየህ ይሄ ነው በቃ።
ያ
ምንድን ነው ኮሰረት ግን?
ኮሰረት ለደም ግፊትም ይፈልጋል። አሁን ያ ይቀንሳል ተብሎ እሱ ነው
ኧረ ምን ያደርጋል ደም ግፊት?
ኧረ
ኧረ
እንደሚያስወድደው። ይሄ በነፃ ምርቃት ነው።
እሺ
thank you እናመሰግናለን።
ጥቁርና ነጭ ቅመም ነው።
ጥቁር ነጭ እና ትንሽ በሶ ቢላ።
ኮረሪማው ብቻ ነው የሚከፈልበት ነው።
አይ እቺም ትከፈላለች።
አየሽ ነሽ ሽቃል አይደለ እንዴ? ወደዚህ ገፋ እያደረግሽ ነው እንጂ ክርክራችንማ
እኔ እኮ አልችልም፣ ክርክር አልችልም፣ ምን አልችልም።
የሚገርመው ይሄ ሰንጋ አይደለም፣ ምን ክርክር ያስፈልገዋል?
በቃ ነው ስትባይ እሺ እያልሽ አይደለ? ገበያ ግን እንዴት ነው በእናትህ በአሁኑ?
ጥሩ ነው እንግዲህ እግዚአብሔር ይመስገን
አሁን በዓሉ በደንብ ሲቀርብ ይሰራል
አሪፍ ነው የበዓል ገበያ።
አሪፍ ነው።
ከባለፈው ዓመትስ እንዴት ነው ገበያው?
ከባለፈው ዓመት ዘንድሮ ላይ ትንሽ የዋጋ ጭማሪ አለ። መንገድ ዝግ ስለሆነ ቅቤ እንደ ልብ እየመጣ አይደለም።
እሺ ምን ያህል ጨመረ? ለምሳሌ አምና ስንት ነበር?
የ50 50 ብር ጭማሪ አለው አሁን ላይ።
Okay
አምና 8 ነበር፣ ዘንድሮ 8.50።
ሁሉም ላይ።
50 50 ብር ጭማሪ አላቸው ሁሉም ላይ።
ማሮቹስ? ማርህ ደግሞ by the way ዳንሹ ማሩ አንደኛ ማር እኔ ወስጃለሁ፣ ባለፈው ወስዳለሁ።
አዎ ወስዳችኋል። ባለፈው አዎ ወስደው ተጠቅመዋል።
ኧረ
በጣም ደስ የሚል ማር ነው ብታይ።
አዎ ወስደው ተጠቅመዋል እነሱ።
Thank you እንግዲህ ቴዲዬ ሂሳብ ይሰራልን፣
በጣም በጣም እናመሰግናለን።
እሺ
ሂሳብ ይሰራልን።
ደምርልን።
8.50 40 እና 20 910 ብር ብቻ።
40 ብር። ዛሬ እንግዲህ እያዘ
ዛሬ እያናፈስኩት ነው። እናመሰግናለን።
እሺ እኔም
መልካም
ቴዲዬ መልካም በዓል።
አመሰግናለሁ።
እሺ
በዓል።
አሜን ለሁላችን።
እሺ
እናመሰግናለን።
ሀገራችንን ሰላም ያድርግልን።
አሜን አሜን።
አሜን አሜን።
መልካም አዲስ ዓመት።
እሺ እሺ።
ዶሮን ዶሮ የሚያደርገው እንግዲህ ሽንኩርቱ ነው ይባላል። እንዴት ነው ሙያ ግን ዳንሹ? ደህና ነህ? ጎበዝ ነሽ?
ስታይኝ ጸጥ ነገር አልኩም።
እሺ እንዴት ነህ ልኝ ወንድሜ?
ሰላም ጤና ይስጥልን።
ሰላም እንዴት ነህ?
እንዴት ናችሁ?
ያው ሽንኩርት እንግዲህ ድሮ ስንገዛ ራስ አለው ወይ ምናምን ስንላክ እንደዛ ነበር የሚባለው።
እራስ አለው
ራስ ያለው ወይ ሽንኩርት ምናምን ሲባል ይሄ ነው አይደል?
አዎ።
እንደዚህ አሪፍ ሽንኩርት የሚሆነው ማለት ነው።
አዎ አሪፍ ሽንኩርት።
እሺ ይሄ የፈረንጅ እኮ ነው
የፈረንጁ አይኛው
የትኛው
ነው እንዴ?
ነጩ
ይሄ ጣዕም ግን ያለው ይሄ ነው አይደል?
ያበሻ።
ይሄኛው ነው ምርጡ ይሄ ነው።
አዎ ያበሻ ነው።
ሁሌም እንቁላልም ሲሆን ዳንሹ ምንም ያበሻ organic ስለሆነ።
ያበሻ organic እኮ ስለሆነ ነው።
እሺ
ስንት ነው ኪሎ?
70 ብር ኪሎ።
አንተ ሽንኩርት እንደዚህ ገብቷል?
ሽንኩርት ኪሎ 70 ብር፣ እንዲያውም
አይ
እንደውም አልጨመረም ነበረ
80 ብር 90 ብር ገብቶ ነበር የሆነ ሰዓት ላይ ትዝ
ኧረ እባክህ
ሰሞኑን።
ይለኛል። አዎ 80 90 ብር ገብቶ እንዲያውም በቃ አሁን ትንሽ ተረጋጋ።
እና ለአንድ ዶሮ ምን ያህል ነው የሚያስፈልገን?
ለአንድ ዶሮ ምን ያህል 3 ኪሎ ይበቃናል።
አንድ 3 ኪሎ አይበቃችሁ?
አያንስም?
ለአንድ ዶሮ
3 ኪሎ።
እንግዲህ እሱማ ደስ ይለዋል።
ብጨምሩማ ደስ ይለኛል።
እሺ አስተያየት አድርግና ወይ እንጨምራለን።
ነጭ ሽንኩርትስ
እንደዛ ነው። ነጭ 2.50፣ 2.50 ኪሎ
ኪሎ 200።
250 ሂድ።
250
የምር ዳኒሹ እንደዚህ ሆኗል። By the way እኔ ነጭ ሽንኩርት ድሮ እንደዚህ በ40 ብር በ50 ብር ሲሸጥ ነበረ የምናውቀው።
ነበረ በጉሊትም ነበር።
በጉሊትም ነበረ
በስመ አብ።
አሁን የለም። አሁን ውድ ነው።
በመደብ እንደዚህ ተደርጎ ይሸጥ ነበረ።
ነጭ ሽንኩርት ለነገሩ ከ1 ኪሎ በላይ አንፈልግም።
እስቲ እሺ፣ እና እንዴት ያድርግልኝ? የትኛው ይሻላል?
በቃ 3 በቃ እንዳልከው 3 ኪሎ አድርግልን
3 ኪሎ 3 ኪሎ ይሄኛውን በደንብ ራስ ራስ
አይ
ነጭ ሽንኩርት።
ያለው አናት።
ገበያ ግን እንዴት ነው?
ገበያ አሪፍ ነው፣ እግዚአብሔር ይመስገን።
ሰው በደንብ እየገዛ ነው?
እየገዛ ነው እንግዲህ የተነጫነጨም ቢሆን ይገዛል።
መግዛት አይቀርም ቢወደድም።
አይቀርም። ታዲያ
በዓል በተቀረበ ቁጥር ይጨምራል ዋጋው ወይስ እንዴት ነው?
እስካሁን ባለው ገበያ normal ነው።
እና ከአምናውስ አንጻር ሲነጻጸር እንዴት ነው ዋጋው?
የተሻለ ነው ማለት አይቻልም። እንደ ጊዜው እንደ ሰዓቱ።
ጨምሯል በደንብ ወይስ ሄድ?
አዎ 70 ብር በጣም ውድ እኮ ነው።
ሽንኩርት እኮ አንቺ እኔ ድሮ 10 ብር ተሰጥቶን 4 ኪሎ ምናምን እንገዛ ነበር። 4 ደግሞ ትዝ ካለ አትክልት
በማዳበሪያም ትወስድ ነበር እሱ
10 ብር ተሰጥቶን 4 ኪሎ እንገዛ ነበር።
ተራ 4 ኪሎ የምሬን የምሬን ነው።
ቃልሽ ምንድን ነው?
ለምን ነው አትክልት ተራ አይደለም፣ የምሬን ነው የምልህ።
በኃይለ ሥላሴ ዘመን ነበር
አይደለ 2 ብር እያለ ትዝ አይልም አንተ ሽንኩርት ኪሎ ነበር
በፊት ነው። ታዲያ ተወደደ ተብሎ እንደውም ብር
አይለው
ተወደደ ተብሎ ብርካ የምሬን ነው የምልሽ
ከ50 አድርጎ ይሉ ነበር።
ማርያም።
ዳንሽ ማርያምን። እኔ አትክልት ተራ ነበረ ሰፈራችን። አትክልት ተራ አይሱዙ ቆሞ ማለት ነው። በአይሱዙ ጀርባ ላይ ነበር የሚሸጠው። እዛ ማዘር 10 ብር ሰታን ተልከን እና 2 ብሩ የኛ ነው። በቃ ገብቶሃል አይደለ? በቃ እንደዛ አልደረሰችበትም እሷ።
አልደረሰችም። አሁን በዛ ጊዜ
ለዛ ኃይለ ሥላሴ ትነች
አይ ሳይሆን እኔ
በእኔም ጊዜ ነበር።
እንደዛ ነው አይደለ? አትክልት ተራ ላይ አይሱዙ ላይ ሆኖ ነው የሚጫነው የነበረው።
ያው ማዘር ነበርሽ ድሮ የምትገዛው፣ ለዛ ይሆናል ብዙ እንትን አልለውም።
ለዛ ነው ለዛ ነው። ነጭ ሽንኩርት እንዴት ነው?
እሺ ነጭ 2 ከ50 ነው፣
ግማሽ ኪሎ ወይስ ሩብ ይሻላል?
ግማሽ ነው እንጂ ሩብ ምን ያደርጋል?
ሩብ የለም።
በጣም ምን ተወደደ።
ከዛ 250 ብር እኮ
በቃ ግማሽ አድርግለት።
ግማሽ
እኔ እኮ ኪሎ ብዬ ነበር መጀመሪያ።
ኪሎ ኪሎ ላይ ነጭ ሽንኩርት ደግሞ ቀዝቃዛ ቦታ ላይ ወይ ምናምን ከሆነ የመበላሸት chance ኡ ደግሞ ትልቅ ነው።
አዎ አዎ።
ስለ ከሚበላሽብሽ በትንሽ በትንሽ ቢገዛ ነው የሚሻለው። እንግዲህ ያው አስቤዛ ሲደረግ እነዚህ ሁሉ ከግምት ውስጥ ገብቶ አረ አይደል?
አንተ ግን ጎበዝ ነህ ቃልሽ፣ እግዚአብሔር በጣም።
ቃልዬ እሷ አታወራም
እሷ ታወራ እንጂ አዋራት እስቲ ስለምን ምንድን ነው ጠይቃት፣ የምጠይቃትን
ስለ ኑሮ ምናምን የምታውቀው ነገር
ኧረ በገብርኤል ምንም የምታውቀው ነገር የለም ይለኛል።
ሌላ ምን ያስፈልጋል ለዶሮ?
እሷ
እሱ ነው እንዳለ ማብራሪያው የሚሰጥ።
ሎሚ ማጠቢያ፣
ሎሚሻ ሎአ አያው
አንድ ነገር አወቀች ነው።
አይ ቅመማ ቅመም ምናምን ገዝተናል።
ሎሚ ስንት ብር ላስ?
ለዛ ነው።
ለዛ ነው እሷ ባይዘ በጣም ባለሙያ እኮ ነች።
እሺ አይ ኧረ
አዎ
ስንት ብር ገባ ሎሚ?
ሎሚ ምን ያህል ይሆንላችሁ? 100 ብር ኪሎ፣ 1 ኪሎ
አንድ ኪሎ ምን ያደርግልናል? 1 ኪሎ ይሄም ነው ሩብ ኪሎ ነው።
1 ኪሎ ምንም አያደርግም።
ግማሽ እንዴ
ምንድን ነው አንቺ?
በዛ
ከፍ ከፍ አድርገት እስቲ እንደዚህ ሲያዝ።
እግዚአብሔር
እሺ ሂሳብ ስራልን እስቲ ስንት ነው የሚመጣው?
እሺ፣ ሂሳብ በቃ ስራለን።
ይሄ 70 ነው ያልከው?
70 2 ከ10
210 210 እና 125 335 335 እና 50 395።
በነገራችን ላይ አንዳንድ ሰው ማለት ነው ዶሮ ወጥ ሲሰራ ቲማቲም ይከታል ታውቃለህ?
ኧረ ቲማቲም ለምን በርበርበሬ 395 አይደል?
አንዳንድ ሰው ግን ይከታል።
በቃ ይኸውልህ
እንዳያሳስ አይ
ዛሬ ዳኒሹ በቃ 395 ስንት ብር አለች?
ስንት ብር?
ይኸውልሽ ተገኘው ተገኘው አትይም በቃ 395።
ስማ፣ ኧረ እያለቀ ነው። 390 ያው
ይሄን እኔ ሊያዝልሽ ግድ የለሽም።
በጣም እናመሰግናለን።
ሌላ ጨረሳችሁ?
Thank you በጣም ወንድሜ፣ ጨርሰናል።
መልካም በዓል ይሁንልህ።
በቃ አብሽር። እሺ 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 አባ።
መልካም በዓል ይሁንልህ። እሺ አሁን የቀረን እንግዲህ ምንድነው ለዶሮ መከለሻ ምናምን አይደል?
መከለሻ፣ ነጭ ቅመም፣ ኮረሪማ፣
ምን ምንድን ነው እስቲ የሚፈልጊው? እሺ ያሉትን እንግዲህ ቅመማ ቅመሞች ለማግኘት እንግዲህ ያው በርበሬ ሁሉም ነገር ያለበት ቦታ ክኖርም ትገዣለሽ።
ክኖርም ብናደርግ አሪፍ ነው። አዎ
በቃ እስቲ አንድ አካባቢ ላይ እዚህ ጋር ያሉትን እንይዛለን። በቃ
እሺ።
የመጨረሻ እንግዲህ ቅመማ ቅመም ላይ ነው የደረስነው።
አዎ
መከለሻ ፈልጋለሁ ብለሻል። ህይወታችን ጋር መተናል። ስንት ነው መከለሻ?
ምን ያህል ኪሎ ነው?
ሩቢ በቃል እየተባባልን
አይ ከኪሎ ሩብ ምን ያደርጋል?
ሩቢ አይበቃንም እንዴ?
አመት በዓል አይደል እንዴ?
ለአንድ ዶሮ
ለአንድ ዶሮ ነው የምንፈልገው።
ኧረ ሩብማ አይሆንም።
እሷ
አንድ ዶሮ።
አንድ ዶሮ።
እሺ ስንት ነው?
እሺ የሩቡ ስንት ነው የሚሆነው?
ሩቡ 400 ብር 6,000 ሲሆን 400
400 ብር። እሱን አድርጊልኝ። ሩቡ 400 ብር ነው አይደል?
ኪሎ ነው።
አዎ
ኪሎ ሺ።
ምን ያደርጋል ግን ኪሎ አሁን እንደዛ እያልን ነው መግዛት ያለብን።
ኧረ ዋጋው ግን እንዴት ነው ግን ከባለፈው እንደዛ እያልን ነው።
ተመሳሳይ ነው። አልጨመረም። መከለሻ አልጨመረም።
ኧረ
በእውነት
አንቺ ምንድን ነው የምትሸጪው?
ያው እንደምታዩት ጥራጥሬ፣ መከለሻ፣ በርበሬ። ያው ለዶሮ ዋናው ግብአቱ በርበሬ ነው።
አይደለ?
በርበሬ ገዝተናል already።
ወዲያው ገዝተናል አለች። እሺ
እሺ እንደምታዩት ነው።
በቃ መከለሻ ስጭን እና ቃልሽ በቃ
አድርጊልን፣ ስጭን፣ ችግር የለውም። ዋጋው እንዴት ነው ግን? ያው ኪስሽን ተራቁተሽ የያዝሽውን ብር
እንዴ እግዚአብሔርን በቃ ይሄ ቀረኝ እኮ ይኸውልህ ገብርኤል
ይዘሽ ጨረሽ። በቃ ይሄን የቀረን እንግዲህ መከለሻ ስገዢ ያው መኪና መኖሩ ጥሩ ነው።
አለቀ። By the way
ወደ ቤት መግቢያ አታጭም። ስለዚህ ያው
አይ በቃ አንተ በደንብ አግዘኸኛል። አሁን እኔ የሚቀረኝ ምንድን ነው?
thank you ወዬ በቃ ይሄን ሰብሰብ አድርገን እንግዲህ ትንሽ ዞር ዞር ደግሞ ብለሽ ሌላ መገዛት መለስ እሱን ልክ ብለሻል።
ትንሽ መስራት ነው የሚቀረኝ፣ መስራት ነው የሚቀረኝ።
እንግዲህ መጥቼ እንደምቀምስ እርግጠኛ ነኝ።
አረ እንዳትጠራጠር እንዴ።
በቃ ያ ነው ዋናው፣ እሱ ነው። ይኸው ታችንም እያዘጋጀችልን ነው።
ቃልሼ ያው አንተ እንግዲህ በደንብ እንደዚህ ዋጋ ላይ market ኡን በደንብ ታውቃለህ ገበያውን እና ስታነጻጽረው እንዴት ነው ከአምናው?
ገበያው ላይ አዎ፣ እንዴት መሰለሽ አሁን ያለው ሁኔታ በተቀያየረ ጊዜ ከፍ የሚልበት ጊዜ አለ፣ ዝቅ የሚልበት ጊዜ አለ።
አዎ
አመት በዓል ላይ ግን አብዛኛውን ጊዜ አብሶ ደግሞ የሚል አለ።
ዝቅ ግን ይላል ብሎ ያውቃል?
እቃዎች አሁን የሆኑ እቃዎች ይላሉ።
ዝቅ የሚላል
ዘንድሮ ምንም አልጨመረም።
አዎ አዎ፣ ዝቅ ዝቅ የሚል ሰዓት አለ።
ኧረ እባክሽ እሰይ
እግዚአብሔር ይመስገን።
አዎ እና ነው እና በቃ ያሉትም እንደ ሁኔታዎች ወይ መንገድ ሲዘጋ ምናምን 2 ዓመት በፊት ያስፈራ ነበረ።
ደስ ሲል። አዎ
በዚህ ዓመት ደህና ነው፣ ጥሩ ነው፣ እግዚአብሔር ይመስገን።
እሰይ ደስ ይላል በጣም በእናትህ
ያን ነው እንግዲህ የኔ እናት እንግዲህ ስጭን ያው የቀረሽን 400
እናመሰግናለን። እሺ ይኸው ብሬም አለቀ። ይኸው የቀረኝን 400 አይ እራሴ እንደ ፍጭት ነው
ጭላችሁ ግን ምርጥ ነበር። Promote እኮ ነው።
Promote ነው እንደዚህ ነው የማደርገው።
ማረጋው እንጂ ፍጭት አደርገዋለሁ ራሴ።
እነዚህ ጋር ልቀበልሽ። Thank you በጣም እናመሰግናለን እናት። እሺ መልካም በዓል።
መልካም በዓል።
ማርያም ተባረክ። ደግሞ በሽልም ታወጣሽ ነው የሚሉኝ።
ማርያም በሰላም ትገላግልሽ።
አዎ የኔ እናት።
አሜን።
እሺ ቻው።
እንግዲህ ተመልካቾቼ ቀደም ሲል ከቃላብ ጋር ሾላ ገበያ ሄደን ለበዓል የሚሆን አስቤዛ ገዝተናል። ዶሮም ገዝቻለሁ፣ ቅመማ ቅመሞቹንም ገዝቻለሁ። አሁን ደግሞ በደንብ የሚያጣፍጥልኝን ክኖር ለመግዛት እዚህ አዲሱ ገበያ ሾላ ገበያ ተገኝቻለሁ። ተከተሉኝ። በዓል ሲሆን በተለይ አዲስ ዓመት ላይ በተስፋና በአዲስ መንፈስ ያማረና የደመቀ ብሎም ጥፍጥ ያለ በዓል ለማሳለፍ ሁላችንም ቤታችንን ሞቅ ደመቅ ለማድረግ አቅማችንን እንደፈቀደው የበዓል ገበያ እንወጣለን። በየቤታችን ከምንም ነገር በላይ ከሆነው ቤተሰባችን ጋር ሰብሰብ ብለን ከምንወዳቸው ጋር በበዓል ስሜት በጋራ የምናጣጥማቸውን ትኩስና በዓሉን የሚያደምቁ እንደ ዶሮና መሰል የበዓል ምግቦች ለማዘጋጀት አቅም እንደፈቀደው ገበያ ወጣ ብሎ መሸማመት የተለመደ ነው። በተለይ በየአካባቢው ገበያዎች ውስጥ የሚገኙ ዶሮ ተራዎች በዓል ሲቃረብ ሞቅ ደመቅ ይላሉ። ከምንገዛው ዶሮና የበዓል ምግብ ዝግጅት ግብአቶች ጋር ደግሞ የምግብ ማጣፈጫ ቅመሞችን እናስባለን። ዋናውን የበዓል ገበያ ስንወጣ መረሳት የሌለበት ተመራጩ ወጥ አጣፋጭ ቅመም ደግሞ ክኖር አንኳር ነው። ክኖር አንኳር እንደ እናቶቻችን የወጥ ቅመም ሙያ በጥንቃቄና በተመረጡ የቅመም ግብአቶች የተዘጋጀና ለሁሉም የምግብ አይነቶች የሚያገለግል ነው። የበዓሉን መዳረስ ተከትሎ ክኖር አንኳር በየአካባቢያችን ወዳሉ ዶሮ ተራዎች የበዓሉን ድባብ ከሸማቾች ጋር አብሮ ለመታደምና የበዓል ምግቦቻችንን ይበልጥ የሚያጣፍጥልን ክኖር አንኳርን ይዘን ልንመጣ ነው። የአዲስ ዓመት በዓል ገበያን አብረን ነን። ቄራ፣ ሾላ፣ ሳሪስ፣ አዲሱ ገበያ ሾላ እና ካራቆሬ ገበያ ዶሮ ተራ በቅርብ ቀን ጠብቁን። ስለ ክኖር አንኳር ተጨማሪ መረጃዎችን ለማግኘት ብሎም በበዓል ሰሞን ጥያቄዎችን በመመለስና በክኖር አንኳር ማህበራዊ ሚዲያ ገጾች ላይ ተሳታፊ በመሆን የበዓል ስጦታዎችን ለማግኘት የክኖር ኢትዮጵያን የኢንስታግራም እና ፌስቡክ ገጽ እንድትከታተሉ እንጋብዛለን። ወጥን እያጣፈጠ ሰውነትን የሚገነባው ክኖር አንኳር የጣፈጠና አስደሳች ጊዜያትን ከምንወዳቸው ጋር የምናሳልፍበት ተወዳጅ ጥፍጥ ያለ አዲስ ዓመት እንዲሆንልን ይመኛል።
ስሜ ንጉስ ይባላል። የክኖር brand manager ነኝ።
ክኖር ምንድን ነው ከሚለውን ጀምርና አገልግሎትስ ምንድን ነው?
እሺ፣ ያው ክኖር ከተለያዩ የቅመማ ቅመሞችና ተፈጥሯዊ ከሆኑ የጣዕም ማጎልበቻ ንጥረ ነገሮች የተመረተ ውህድ ነው። ደረቅ ውህድ ነው። ያው ስራውም በምግባችን ውስጥ የምንፈልገውን ጣዕሞች አጉልቶ ማድረስ ነው ለተጠቃሚዎቻችን ማለት ነው። ስለዚህ በአጠቃላይ ያው የጣዕም ማጎልበቻ አንኳር ማለት ነው።
ክኖር አንኳርን ለማዘጋጀት ምን አነሳሳችሁ?
So በዋነኝነት ምንድን ነው ተጠቃሚው ምን ይፈልጋል? እንግዲህ ማህበረሰባችን ከድሮ ጀምሮ መከለሻ የሚባል ነገር ይጠቀማል አይደለ?
አዎ።
ስለዚህ ያው ጊዜ በሄደ ሰዓት፣ ቴክኖሎጂ በረቀቀ ሰዓት ደግሞ መከለሻን በዘመናዊ መንገድ አዘጋጅቶ ማቅረብ ማለት ነው ተጠቃሚዎቻችን፣ እና ያንን አስበን ነው ወደ ገበያ ውስጥ ያመጣነው ማለት ነው።
ክኖር ምን አይነት ዓላማ ይዞ ነው ወደ ገበያ የመጣው? ከዚህ በተጨማሪ?
ከዚህ በተጨማሪ ምን አለ መሰለሽ፣ ያው ኢትዮጵያ ውስጥ ትልቅ የሆነ የመቀንጨርና የተመጣጠነ ምግብ እጥረት ብዙ ጊዜ አለ። ስለዚህ ያንን በማስመልከት በውስጡ ዚንክና አዮዲን ይዞ ለተጠቃሚዎቻችንና ለልጆቻቸው እንዲጠቅም ሆኖ የተዘጋጀ ነው ማለት ነው። ስለዚህ ዓላማው ከጣዕምም በላይ ለሰውነት ጠቃሚ የሆነ ንጥረ ነገሮችን ማድረስ ነው ማለት ነው።
እሺ፣ ስለ ክኖር አንኳር አዘገጃጀትና ጥቅም ባጭሩ እስቲ ንገረን።
እሺ፣ ያው ክኖር አንኳር ዱከም ኢንዱስትሪ ዞን ውስጥ ለምግብ በተዘጋጀ ደረጃውን በጠበቀ factory ውስጥ ነው የሚመረተው።
ያው እንግዲህ አዘገጃጀቱም ከንክኪ ነፃ በሆነ፣ ለተጠቃሚዎችን በማይጎዳ መልኩ እና ያው እንግዲህ ዓለም አቀፍን ደረጃውን በጠበቀ factory ውስጥ ነው የሚመረተው። ያ ብቻ ሳይሆንም ንጥረ ነገሮቹም ከውጭም ሆነ አገር ውስጥ የሚገኙ ንጥረ ነገሮች ደረጃቸውን ጠብቀው የሚያስፈልጋቸው regulatory approval አግኝተው የሚመረቱ ምርቶችን በመያዝ ነው የሚመረተው ማለት ነው።
ክኖር በምን አይነት ምግቦች ላይ ብንጠቀም ይመከራል?
ያው ክኖር በጾምም ሆነ በፍስክ ምግቦች ላይ መጠቀም እንችላለን። በዋነኝነት አሁን እኛ የምንሰራው ምንድነው፣ ኢትዮጵያዊ ጣዕም የሚፈለጉባቸው ምግቦች ላይ ክኖርን ጣል አድርጎ የጣፈጠ ምግብ ማግኘት ይቻላል ማለት ነው። አሁን ደግሞ በዓልን በማስመልከት እንግዲህ በዓል ላይ በዓልን በዓል የሚያሰኘው ምግብ ነው። ስለዚህ በዓል ላይ ለሚዘጋጁ ምግቦች በአጠቃላይ ክኖር መሆን ይችላል ማለት ነው።
እንኳን አደረሰሽ። ይሄ ክኖር ነው። የተለያዩ ምግቦች ማጣፈጫ፣ ለምሳሌ ለዶሮ፣ ለጥብስ የምትጠቀሚበት ነው። Free እየሰጠን ነው እና ስልክሽን ላስተያየት እፈልጋለሁ።
ክኖር ከአዲስ ዓመት ጋር በተያያዘ በዶሮ ተራና በ social media እያደረገ ስላለው activation እስቲ ንገረን።
እሺ፣ ዶሮ ተራዎች ላይ አዲስ አበባ ላይ አምስት ዋና ዋና የዶሮ ተራዎች ላይ በየአቅጣጫው ማለት ነው ተጠቃሚዎች ዶሮ ሲገዙ እኛ ደግሞ ማጣፈጫውን በነፃ እንሰጣለን። ስለዚህ ያው ማህበረሰቡን እንትን ለማገልገል ነው ያው ይሄ activation የሰራ ነው ማለት ነው። ከዛ በተጨማሪም ያው campaign ኣችን እንደምታየው ጥፍጥ ያለ አመት ይሁንልን ይላል። ስለዚህ በጣፈጠ ምግብ እንዲጀምሩ ማህበረሰቡ የምንፈልገው፣ ኑና ዶሯችሁን የገዛችሁ እንትን ክኖር ውሰዱ እንላለን ማለት ነው። ዲጂታል ላይ ደግሞ ትልቅ የሆነ የውድድር አዘጋጅተናል። ውድድሩ ምንድነው? እንግዲህ ዶሮ ከገዙ በኋላ የክኖር page አለ፣ ኢንስታግራም እና ፌስቡክ page። እዛ ላይ መጀመሪያ page ኡን follow ማድረግ ይጠበቅባቸዋል። ከዛ በኋላ ደግሞ ይሄን campaign competition campaign ኑን post ያደረግንበት እንትን ላይ commentary ላይ ገብተው የሚያነሱት የዶሮ ፎቶ share ያደርጋሉ። በተጨማሪም ደግሞ ያው live የሆነ ዶሮ ነው መጀመሪያ የሚጠበቅባቸው፣ በህይወት ያለውን ዶሮ። ከዛ በኋላ ደግሞ የተሰራውን ወጡን share ካረጉን በኋላ ትልቅ like ያለው ያው ሽልማት ይሰጠዋል ማለት ነው። ሽልማታችን ከ stove፣ mini stove እስከ goodie bag ድረስ ይቀጥላል ማለት ነው። Top 10 የሚሆኑ like ያላቸውን ደግሞ top 10 የሚሆኑ ተሸላሚዎችን እንሸልማለን።
በጣም ጥሩ። ከበዓል ሸመታ ጋር ተያይዞ ለታዳሚዎቻችን የምታስተላልፈው መልእክት ካለ በመጨረሻ እድል ልስጥ።
ያው በዋነኝነት ምንድን ነው፣ የበዓል ገበያ ላይ ስትወጡ መቼም እንትን እጅ ሰባራ የማያሰኛችሁን ክኖር እንዳትረሱ ለማለት እፈልጋለሁ። እሱ ነው ዋናው ነገር ማለት ነው።
አመሰግናለሁ። መልካም በዓል።
Thank you። እኔም አመሰግናለሁ።
እንግዲህ ተመልካቾቼ በሾላ ገበያ ያደረግነው የ Hashtag Time ቆይታችን ይህንን ይመስል ነበረ። በሚቀጥለው ፕሮግራማችን ደግሞ በበዓል ፕሮግራም እንገናኛለን። ቻው።